ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ አሁን ይዤላችሁ የመጣሁት አነጋጋሪ የሆነው የሩታና የሀሰን prank ብለው እንግዲህ ያመጡት ትናንትና በተለቀቀው ቪዲዮ የተለያየ ርዕስ እየተሰጠበት ነው። እንግዲህ ልጁ ያለው ያው ሩታን እንደሚያፈቅርና አፈቅራለሁ ነው ያለ። ይህ ቪዲዮ ትክክል እውነት ነው ወይስ ውሸት ነው? ማለት ትክክል ነው ይሄ እንደዚህ መሰራት አለበት ወይስ የለበት የሚለውን ሁላችሁም ሀሳብ አስተያየት መስጠት ትችላላችሁ ማለት ነው። እና እኔ በጣም ቅር ብሎኛል። እኔ በጣም ተበሳጭቻለሁ። ለምን ካላችሁ ልፈትንህ ነው አይባልም። ባለቀ ሰዓት፣ በሞተ ሰዓት ነገሮች ሁሉ ከበሰሉ ካለቀ በኋላ ፈተና የሚባል ነገር አለ እንዴ? ረሼም ነው አይባልም። አለቀ እኮ ሞተ፣ ደቀቀ፣ خلاص ስንት ወር ሆነ ከቤተሰብ ተለይታ አብራ መኖር የጀመረችው እና በዚህ ሰዓት ላይ ልፈትን ነው የሚባል አማርኛ እና በአብርሽ ምትፈርዱ አላችሁ። ብዙ ሰዎች ደግሞ ተለያዩ ተለያዩ እያላችሁ የምትሰሩ ሰዎች አላችሁ። አልተለያዩም፣ በፍጹም በዚህ አይለያዩም መቼም ቢሆን ማለት ነው። ግን ያናድዳል፣ ያበሳጫል። አብርሽ መበሳጨቱ መናደዱ ትክክል ነው እንዴ? በጣም ትክክል ነው። በዚህ አያይዤ ደግሞ ስለ እናትየውም ማውራት እፈልጋለሁ ማለት ነው። ስለ ሜላትና ስለ እናት ስለ ሩታ እናት ማለት ነው። የሩታ እናትና ሜላትም እንግዲህ እሱንም አንድ ላይ አያይዝላችኋለሁ ማለት ነው። መልስ ለእነሱም ያስፈልጋቸዋል ማለት ነው። እንግዲህ እያለቀሱ መጥተዋሉ ማዘርየው ማለት ነው። እና ማነው ነገሩን የቆሰቆሰው? ማነው መጀመሪያ እንዲባባስ ያደረገው? እስኪ እውነቱን ተናገሩ ማለት ነው። ይህን ነገር ወደ ሚዲያ አምጥቶ የእህትየውን ቅስም የሰበረ ወይ ደግሞ የእሳቸው የልጃቸውን ቅስም የሰበረ ማን ነው? እናትና ልጅ ናቸው። ዛሬ ላይ ደግሞ በእግዚአብሔር በአላህ ብለው መጥተዋሉ ማለት ነው። አሁን የነሩታን ልጨርስና ከዛ ወደ እናትየው ሄድላችኋለሁ ማለት ነው። አንድ ላይ ያዥ ነው። ቪዲዮን እስከ መጨረሻ እንድታዩት እባካችሁ። የተሰማኝንና ያየሁትን እንደ አንድ ተመልካች መናገር መብቴ ስለሆነ በቤቴ እናገራለሁ። ክፉ ነገር ሳይሆን እውነት እውነቷን ነጭ ነጯን መናገር ያው ልማዴ ነው ታውቃላችሁ ማለት ነው። እና በቪዲዮ ስመጣ አብርሽ ጥፋት የለበትም። ጥፋተኛ ሩታ ናት 100% ማለት ነው። ንጉስም እንኳን ይወቀሳል፣ አትፍሩ ለመውቀስ ማለት ነው። ሩታ አጥፍታለች። እንዴት አጠፋች ስትሉ አንድ እንዲህ አይነት prank መደረግ የለበትም። ባለቀ ሰዓት ብዙ ጠላት አጠገባቸው ባለ ሰዓት፣ ብዙ የእነሱን መለያየት የሚፈልግ ሰው ባለ ሰዓት፣ ብዙዎቹ እነሱ አንድ ላይ መሆን እያቃጠላቸው ያለ ሰዎች አሉ፣ እናውቃለን አይደል? እንኳን እንደዚህ ጫፍ አግኝተው እንኳን እንደዚህ ትንሽ ንፋስ መግቢያ አግኝተው ይቅርና ምንም ሳያገኙ ሩታና አብርሽን ለማለያየት የማይቆፍሩት ጉድጓድ የለም፣ የማያደርጉት ነገር የለም። ሁላችሁም ታውቃላችሁ። ይህንን ጠንቅቃችሁ በደንብ ማለት ነው። የምሬን ነው የምላችሁ። እነሱን ሳይለያዩ ተለያዩ፣ በቃ ሳይጣሉ ተጣሉ እያሉ የሚያወሩ ሰዎች አሉ። ብዙ ጠላት አላቸው። በጣም ብዙ ጠላቶች አላቸው። ወዳጅም አላቸው፣ ጠላትም አላቸው። ስለዚህ ይሄ ነገር ለጠላቶቻቸው ደግሞ አሪፍ መንገድ እሰይ ተለያየን የሚል ሙዚቃ ሁሉ እየከፈቱ ሲጨፍሩ ነበር፣ ጮቤ እየረገጡ ማለት ነው። ሩታና አብርሽን የሚጠሉ ሰዎች የምሬ ነው የምላችሁ። እኔ እንደውም ሙሾ እየደረደራችሁ ነው እንዴ ብዬ በጣም ስቄ ነው የወጣሁት። ስሙን አልነግራችሁም ኬሌ ቤት ብዬ ጎጄም አይታለች ታውቃላችሁ። ጎጄ እነሱ ወዳጅ እንደሆነች የእነ አብርሽና የሩታ እና እሷ ራሱ ብድ ብላ በቃ ቅውስ ብላ ነው የዋለችው ማለት ነው። እና ትላንትና በየቤቱ እንደዚህ አይነት ሙዚቃ ተለያዩ፣ እሰይ ተለያየን እያሉ live ላይ እየወጡ እየጨፈሩ ነው ያሉ ሰዎች አሉ ማለት ነው። ትላንት ማታ ላይ ይህን ቪዲዮ በማየት ማንም የሚሰማቸው የለም፣ የቅናት ነው። እና እንዲህ አይነት ቪዲዮ ክፍተት የሚፈጥር ቪዲዮ ባሰሩ በዚህ በጣም አጥፍተሻል ሩታ፣ በጣም ጥፋተኛ ነሽ። እንዲህ አይነት ነገር መስራት የለብሽም። ለጠላቶችሽ ደስታ፣ ለጠላቶችሽ ጮቤ እንዲረግጡ መንገድ እየከፈትሽ ነው ያለሽው ማለት ነው። ሲቀጥል ባለቀ ሰዓት ልፈትን ነው አይባልም፣ አይፈተንም። አንድ ምክር ልንገራችሁ፣ ትዳራችሁ፣ ፍቅራችሁ መካከል ላይ ሶስተኛ ሰው እንዳታስገቡ። Serious ነው የምላችሁ። ለምን እናታችሁ አትሆኑም? ሶስተኛ ሰው መግባት የለበትም። እንዲህ አይነት ደግሞ prank ተብሎ ልፈትንሽ ነው ልፈትናት ልፈትነው የሚባል ነገር ይቅርባችሁ። ትዳራችሁ፣ ህይወታችሁን ይበጠብጣል። ይሄ ፈተና የሚባለው ነገር ይቅርባችሁ። አርፋችሁ ቁጭ በሉ።
በቃ ከተስማማሽ አብረሽ መኖር፣ ካልተስማማሽ መተው። ይህን አክል አብረሽ ቆይተሽ ዛሬ ላይ ባለቀ ሰዓት ነው እንደሚፈተነው። የት ነበርሽ እስከ ዛሬ? አዎ በቃ አልወዳትም ውሰዳት፣ መብትክ ነው ውሰዳት ቢልሽ ቅስምሽ አይሰበርም? እንደዚህ አይነት መልስ ቢመልስ፣ አሁን ለምሳሌ አብርሽ ልጁ እንደዛ ሲለው በቃ አንተ ካፈቀርካት ውሰዳት ያጣፍጥላችሁ ብሎ ዞር ቢልስ በዛን ሰዓት አንቺ ቅስምሽ አይሰበርም እንዴ? እንዲህ አይነት ነገር አንዳንዴ ለሰው የቆፈሩት ጉድጓድ ለራስ ይገባበታል። እና እንደዚህ አይነት prank አመጣለሁ ብለሽ ለራስሽም ቢሆን ጎል እንዳትገቢ ማለት ነው። እና ሁለተኛ እንዲህ አይነት ስራ እንዳትሰሪ። በጣም ነው ያሳፈርሽን፣ አፍረንብሻል በዚህ ጉዳይ። ለምንድን ነው ስትይ እኛ እናንተን የምንደግፈው ልጆች፣ እኛ እናንተን የምንወዳችሁ ልጆች አሳፈራችሁን። የምሬ ነው የምላችሁ፣ የእኛን ቅስምን የሰበራችሁት። ለምን እናንተን የሚጠሉ ሰዎች ዛሬ እያጨበጨቡ ነው ያሉት፣ ደስ ብሏቸው ትንሽ ንፋስ ሲገባ ደስ እያላቸው እየቀጣጠሉ እያራዘሙት ነገሩን እያስረዘሙ ነው ያሉት ማለት ነው። ስለዚህ እኛ ደግሞ በጣም ተናደናል። ለስንቱ መልስ ሰጥተን እንመልስ። ተለያዩ እሰይ አዳሚ ስታጨበጭብ ይጋባሉ ስትይ ተለያዩ፣ ይኸው ጥሏት ሄደ፣ ቢወዳትማ ጥሏት አይሄድ ምናምን እያሉ እያጨበጨቡ ናቸው፣ እየሰደቡን ነው። እኛ ይስደቡን አይደንቀንም አይሞቀንም ማለት ነው። እና ስለዚህ በዚህ ቪዲዮ ላይ ይታረምበት እላለሁ። በስርዓት ማለት ሩታ ይቅርታ ጠይቂ። ከምሬ ነው የምልህ፣ ሁላችንም አስቀይመሽናል። ይቅርታ ጠይቂ። በቃ እኔ prank ነው ይሄን ነገር ያደረግኩት፣ ይቅርታ ቤተሰቦቼ ቤት ተናደናል። ባይፈምስ ለምን አይቀርም ሀሰን እንዴ? አንቺ ለሀሰን subscribe 50,000 ለመሙላት ብለሽ የራስሽን ቅስም ሰብረሽ የባልሽን ቅስም ሰብረሽ፣ ኧረ ምንሿ ዲ ለምን? ስለዚህ በጣም ተናደናል በዚህ ቪዲዮ። ቀልድ እንደሆነ ጨዋታ እንደሆነ እናውቃለን። ግን ቢሆንም ደግሞ የእናንተን ጠላቶች ደግሞ ጨዋታ ቢሆንም ቀልድ ቢሆንም እውነት አድርገውት ነገሮችን እንትን ማባዛት ስለሚወዱ ለዛ በጣም እኛ ደብሮናል እልሻለሁ የኔ ውድ ማለት ነው። እና ይሄ ነገር የታረመበት ይቅርታ። እንደዚህ አይነት ደግሞ prank ብላችሁ ትዳራችሁን ህይወታችሁን አትበጥብጡ ማለት ነው። ሁላችሁ serious ነው የምነግራችሁ ማለት ነው። እና እንግዲህ የሩታ እህትንና እናትየውን ደግሞ አሁን በሚቀጥለው ቪዲዮ ላይ በሱ ነው ምሰራላችሁ ለብቻ። ለምን ካላችሁ 8 ደቂቃ ብቻ ምሰራ፣ ሰዓቱ አለቀብኝ፣ ጊዜው ሄደብኝ ማለት ነው። እና ደቂቃው አጫጭር ቪዲዮዎች መስራት፣ ምክንያቱም ሰዎች እንዲሰለቹ አልፈልግም። አጠር አጠር አድርጌ መመለስ ስለምፈልግ ነው ያለኝን መልስ ማለት ነው። ለአድማጭም ጆሮ ቶሎ ሰምተውት እንዲወጡ ማለት ነው። እና ይሄ ቪዲዮ በጣም አስቀይሞናል። ልጁም ይቅርታ ይጠይቅ። አብርሽ በጣም ተናዷል። ሁላችንም አዝነናል በዚህ ቪዲዮ፣ ቅስማችን ስብር ብሏል። እንዲህ አይነት prank አይደረግም። ባለቀ ሰዓት ደግሞ ልፈትን ነው አይባልም። አብርሽ እስከ ዛሬ ቁጭ ብለሽ ዛሬ ላይ እንደምፈትኙ ባለቀ ሰርጉ በተደገሰ ሰዓት ነገሮች ከበሰሉ ሰዓት ፈተና አይባልም። ተሳስተሻል። የአፍ ወለምታ በቅቤ አይታሽም። ስለዚህ ይሄን ይቅርታ በይ። ጮቤ አትርገጡ። ጠላቶች ደግሞ አልተጣሉ፣ መቼም አይጣሉ፣ መቼም አይለያዩም፣ አልተለያዩም። ደስ አይበላችሁ ምድረ ሾካካ ማለት ነው። አልተለያዩም። እነሱ መቼም ቢሆን ይቀጥላል ፍቅራቸው። በዚህ ደግሞ አይለያዩም። አታሙቁ። አሁን ደግሞ በቀጣይ ቪዲዮ ጠብቁኝ። የሩታን እህትና እናትየውን ደግሞ እስኪ የእነሱ ያሉትንም ሰምተናል። እስኪ ልክ ልካቸው እንንገራቸው ማለት በስድብ መልክ ሳይሆን መልስ ይፈልጋሉ።